ዋዳን ክፍል 48 እንግዲህ ይቺ አስመሳይ ሂሩት ማለት ነው። ዛሬም ሴራዋን እየጠነሰሰች ነው። ጭራሽ ግሩሟን ባለቤቷን ማለት ነው ሆስፒታል እንድትገባ ይዋዳንን እያስማማችው ነው ማለት ነው። በጣም ነው የሚገርመው እውነት ለመናገር ፈጣሪ ካስመሳይ ሰው ይጠብቀን ማለት ነው። እሷ ይኸው ከመጀመሪያው እስከ መጨረሻው በሴራ በቃ እውነት ሴራ የሚጠነስስ ሰው ግን ሰላም አያገኝም ማለት ነው። ሴትየዋ ሰላም እያገኘች አይደለም፣ ግን ክፋቷን በዛው ልክ እየጨመረ ነው። መች ነው ግሩምስ ቢሆን መች ነው የሚነቃባት እንዴ? Oh my God የምር በጣም አበዛው ማለት ነው እንዴ! እንትኖች ራሱ ለተመልካች ክብር ይኖራችሁ ማለት ነው። የምሬ ነው የምላችሁ ደራሲና ዳይሬክተሮቹ እንዴ እስካሁን ድረስ ቢያንስ ግሩም እንኳ አይነቃም እንዴ? ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ እኔንም አሳድጉ ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ ዛሬ በዮአዳን ድራማ ክፍል 48 መጥተናል ማለት ነው። እና እንግዲህ ባለፈው ክፍል አይታችኋል፣ በር ላይ እንደወደቀች ነበረ ያለቀው ማለት ነው። እና በዚህ አጋጣሚ ዮአዳን በማስታወሷ ደስ ብሎኛል ማለት ነው። እርግጠኛ ነኝ ሁላችሁም ደስ ይላችኋል። ዮአዳንዬ የኔ እናት ብቻዋን ነበረች፣ ከማህሌት ውጭና ከሳሚ ውጭ ማንም ሰው የላትም ነበረ። እና ብቻችሁን ስትሆኑ አያችሁ ጥላት ከሁድ ከዛም ከዛም ነው ማለት ነው። እና ሂሩት ደግሞ ይቺ ምቀኛ አስመሳይ በጣም ልጅቷን እየጎዳቻት ነበረ ማለት ነው። እና አስታውሳለች። ያው ብዙ ይቀራታል፣ ነገር ግን ግማሹን አስታውሳለች። የሆነ ሰው እዛ አግቶኝ የሆነ ሰው ነው ያስለቀቀኝ፣ ግን ማን እንደሆነ አላውቅም እና ስመጣ በሰንሰለት እጄ ታስሯል ምናምን አለች ማለት ነው። ያንን ነው እንጂ የምታስታውሰው ብዙ አታስታውስም። እንግዲህ ሂሩትና ያቺ የሳሚ እናት ወይኔ ስሟ አያዘኝም ማለት ነው። እንግዲህ ጠንቋይ ቤት ሄደው ምን እንዳደረጉ ያው ታውቃላችሁ። ይሄ አጉል ባህል የሚባል ነገር አጉል ሰውን ለመጉዳት የሚደረግ ነገር የእውነት በጣም መጥፎ ነገር ነው ማለት ነው። በትክክለኛውም ሕይወት ቢሆን ይሄ አጉል ባህል ከፈጣሪ ውጭ ማንንም አለማመንና ይሄ ሰውን ለመጉዳት የምንጠቀመው ነገር አሁን ከዚህ ትምህርት ሰውን ለመጉዳት በአጉል ባህል ዝም ብሎ በማይሆን ነገር በጣም የሚያስጠላ ነው ማለት ነው። ለዚች ላጭር እድሜ ለዚች ላጭር ህይወት እንደ አይነት ስግብግብነት እንደ አይነት መቼም ሂሩት እርግጠኛ ነኝ ለሀብትና ለንብረት ነው እንጂ ለሌላ አይደለም ማለት ነው። እና እናቷንም የገደለቻት በዛ ነው። ለታሪኩንም አሁን ለልጇን ብትነግራትም ግን ለዛ ነው የገደለቻት፣ ያው ለሀብት ለንብረት ይመስለኛል ማለት ነው። ወደፊት የምናየው ይሆናል። ነገር ግን እኔ በጣም ደስ ያለኝ የማሂ ደግነት፣ ምክንያቱም ባለፈው እንደዛ እንኳ በስህተት ወቅታት ይዋዳ ነገር ግን እንደዛ ሆና እንኳ የምታስበው ለይዋዳን ነበረ ማለት ነው። እና በህይወታችን ላይ እንደነዚህም አይነት መልካም ሰዎች አሉ። እንደነዚህ አይነት መልካም ሰዎች ሲያጋጥሙን በሪል ታሪኩም ላይ ቢሆን ልንንከባከባቸው፣ ልንወዳቸው፣ ፍቅር ልንሰጣቸው ይገባል ማለት ነው። እና ልክ እንደ ሂሩቴ መልካም እንደ ይቅርታ እንደ ማሂዬ መልካም ሰው ያጋጥመን ማለት ነው። እና እሷ መልካም ነች። እንደዛ ሆና ራሱ የምታስበው ለይዋዳን ነው ማለት ነው። ሆስፒታልም ደግሞ እንድትገባ ሰሚ አይፈልግም። እንግዲህ እነሱ ተመካክረው ከጨረሱ በኋላ ሰሚን ይዋዳን ሆስፒታል ብትሄድ አሪፍ ነው አሉ ማለት ነው። ሆስፒታል ደግሞ ምን ልታረጋት እንደሆነ አይታወቅም። ይቺ መጋኛ የሆነች ማለት ነው ሂሩት ምን ልታደርጋት እንደሆነ ምን ልፈጠር እንደሆነ አይታወቅም። እንግዲህ ሳሚ እንዴ ታዲያ እናንተ ተስማምታችሁ ነው እንዴ ለእኔ የምትነግሩኝ ብሏል። በቀጣይ ክፍል ምን ይሆን ምን ይደረግ ይሆን? የእውነት ከሂሩት አይነት መጥፎ ሰው ይጠብቃችሁ ማለት ነው። እንዴ መች ነው የሚታወቀው? እኔ ግን ደስ የሚለው ነገር ወደ ጸበል ብትሄድ ነበር እንጂ ሆስፒታል ከሄደች በእርግጠኝነት እንትኑም ይቀጥላል ማለት ነው። ደራሲውም እየቀጠለ እየቀጠለ ይሄዳል ማለት ነው። ያስጠላል። ቶሎ መንቃት ነበረባቸው ማለት ነው። እና ይዋዳንን ቢያንስ ደራሲው ማለት ነው ይዋዳንን ማለቴ አጎቷ እንዲነቃባት ማድረግ ነበር። ይዋዳንን አጎቷ ማሂ እንዲሁም ሳሚ ሆነው በደንብ ሊበቀሏት ይገባ ነበረ ማለት ነው። ግን አሰፉት።
ዞሮ ዞሮ እንግዲህ ያው እንትን እያለ ነው፣ እያሰፉት ነው ማለት ነው። የዋዳን ሐኪም ቤት እንዳትገባ ጸሎቴ ነው። ከገባች ግን ድራማው እየቀጠለ የዋዳን እየተሰቃየች እንትን ይላል ማለት ነው። ነገር ግን ሳሚና የእውነት ሳሚና ማሂ ተመካክረው የዋዳንን ቢያሸሿት ብዬ ነው የማስበው ማለት ነው። ታስታውሱ ከሆነ ማሂ እንትናዬ የዋዳን እንግዲህ ከእንትና ከማሂ ወንድም ፍቅር ይዛት ነበረ ማለት ነው። ነገር ግን አልሆነም። ምክንያቱም ይሄ ሴራ ነበረ። አሁን አሁን ግን ሲመስለኝ ከሳሚ ጋር፣ ሳሚ ያው ፍቅር ይዞታል ታውቃላችሁ ማለት ነው። እና ግን ቀጣይ ቀስ እያለች የዋዳንም ከሳሚ ፍቅር ይዛታል ማለት ነው። በጣም ደስ ይላል። ግን ፍቅር ቢይዛትስ እናቱ ምን አይነት ክፉ እንደሆነችና ከሂሩት ጋር ተባብራ እየሰራች መሆኑን ሲያቅ ምን ይል ይሆን? እናቷን በዛ ላይ የዋዳን እናት የገደሏት መቼም ሁለታቸው ሆኖም ሊሆን ይችላል፣ አይታወቅም እሱን። እና ምን ይል ይሆን? እኔ ይሄ ነው በጣም ግራ የገባኝ ማለት ነው። የምሬ ነው ብላችሁ ምን ይሆን? በዛ ላይ ደግሞ ማስታወቂያው ይቅር ከ30 ምናምን ደቂቃ ማስታወቂያ ማስገብታችሁበት እንትን ይላል ማለት ነው። እና እኔ እውነቴን ነው የምላችሁ የሂሩት መጨረሻ እኔ ግራ ገባኝ ማለት ነው። ያችኛይቱ ጓደኛዋ እንግዲህ ጽዮን መዋሸት ነበረባት ወይ ብላችሁ ታስባላችሁ ወይ በጓደኝነት መካከል? ምክንያቱም እሷ ስሟ አያዘኝም ማለት ነው ለጓደኛዋ የሀብታም ልጅ እንደሆነች ምናምን፣ ያው የድሃ ልጅ ነች እሷ የሀብታም ልጅ እንደሆነች ምናምን ስታወራ ነበረ። ብዙ ነገር ስታደርግ ነበር። ታስታውስ ከሆነ እነ ይዋዳንን እና ማሂን ሳይቀር እያንገላታች እያሰቃጨችው ነበር ማለት ነው። እና በጓደኛነት መካከል እንዲህ አይነት ነገር አስፈላጊ ነው ወይ? የእውነት እንደኔ ከሆነ አስፈላጊ አይደለም። በተለይ በጓደኛ መካከል በማንኛውም ህይወት ውሸት፣ ድህነትም ይሁን ምንም ይሁን መደበቅ የለበትም ብዬ ነው የማስበው። ድህነት ወርቅ ነው። ድህነት እውነት ለመናገር ድሃ የሚባለው እጅና እግር እያለው ግን መስራት የማይፈልግ ነው እንጂ የእውነት የሌላነት ድሃ አይደለም ማለት ነው። እና እሷ በድህነቷ አፍራ እየዋሸቻት ነበረ። ያችኛይቱ ደግሞ ምንም ለይዋዳን ክፉ ብትሆን ለዛችኛይቱ ጓደኛዋ ግን መልካምና ጥሩ ነበሩ ማለት ነው። እና በዚህ አጋጣሚ ያው ለጓደኞቻችንም ክፋት ባናስብ እንዲሁም ደግሞ ሚስጥር ባንደብቃቸው ባይነኝ ማለት ነው። እንግዲህ ያው ለጓደኛ እንደዚህ ማሰብ ጥሩ አይደለም ማለት ነው። ባለን አቅም ግልጸኝነት አስፈላጊ ነገር ነው። ፍቅራችንን የሚጨምረው ታማኝነታችንም ግልጽ ስንሆን ነው ማለት ነው። እና ያችኛይቱ ልጅ ደግሞ እንግዲህ ከልጁ ጋር ስማቸው ብዙም አያዘኝ ማለት ነው። ትጋባ ይሆን ወይ? የእውነት ልጅ አርግዛለች። ልጁ የማን ነው? የእሱ ነው ወይስ ከሌላ ነው? የዛች ልጅ ነገር ግን ምንም ግራ ገባኝ ማለት ነው። እንደገና ይዋዳንን ደግሞ ያስፈታት ማን ነው? ይሄ ስለ እናንተ እስኪ ጥያቄ ልጠይቃችሁ ማለት ነው። ማን ይመስላችኋል? እኔ ግን እቺ አርግዣለሁ ያለችዋ ልጅ ይመስለኛል ያስፈታቻት ማለት ነው። እሷ ናት በእርግጠኝነት። ስታስታውስ ይዋዳን ያች ልጅ ነች ያስፈታቻት። ታስታውሱ ከሆነ እሷ እንደው መታኮ ያኔ ኮፍያ ለብሳ ምናምን እንትና ማህዬ ተወጋ ይለታ ማለት ነው። እና እሷ ትመስለኛለች እየተከታተላቸው ያለችው። ብቻ ድራማው እየጦፈ ነው፣ እየጦፈ ነው ማለት ነው። እንግዲህ ከሂሩት አይነት ጨካኝ ሴት ፈጣሪ እየጠብቃችሁ ማለት ነው። አሪፍ ድራማ ነው። ሁላችሁም ተከታተሉት ማለት ነው። ሀሳብ አስተያየታችሁን በ comment ግለጹልኝ። ልቀጥልበት ወይ ፍትፈታውን ወይስ ይበቃኛል? እግዚአብሔር አምላክ ሀገራችንን ሰላም እያደርግልን። እወዳችኋለሁ።